በ1989 ዓ.ም. የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ሲቋቋም በወቅቱ የነበሩ የመገናኛ ብዙኃን ተቋማት ቁጥር ትንሽ ቢሆንም ነገር ግን ከ200 ያላነሱ አባላት ነበሩት። የዚህ ማህበር መስራችና በአሁን ሰዓት ተጠባባቂ ስራ አስፈጻሚ ዳይሬክተር የሆኑት ተካበች አሰፋ ማህበሩ ሲቋቋም ሁሉንም አይነት ሴት ጋዜጠኞችን ለማብቃት ያለመና ያካተተ ነበር ይላሉ።
ሲመሰረት ጥቂት ሰዎች ናቸው። ትልቁ ልዩነቱ ከሌላው የሚለይ የዛን ጊዜ ነጻ ጋዜጠኞች፣ የመንግስት ጋዜጠኞች የሚባል ነገር አለ። በሴቶቹ ግን ጋዜጠኛ ጋዜጠኛ ናት፣ ሴት ጋዜጠኛ እና ይሄም ራሱ እውቅና ያሰጠው ነው እና የውጭ ድርጅቶችም የተሻለ ድጋፍ የሚያደርጉለት ነበረ። ምንም የዚህ ጋዜጠኛ ናት ያቺ የዛ ጋዜጠኛ ናት የሚል ነገር የለውም። ዋና ዓላማው ሴቶች ጋዜጠኞች የስልጠና እድል እንዲያገኙ፣ በዛን ጊዜ የማሰልጠኛ ተቋም አልነበረም። ከተለያየ እንትን ነው በፈቃደኝነት ፍላጎቱ ኖሯቸው የሚገቡ ጋዜጠኝነትን እና ከዛ በኋላ ነው አጫጭር ስልጠና እየተሰጣቸው ችሎታቸውን እንዲያሻሽሉ የሚደረገው። ይህም ሲሆን ደግሞ ሴቶቹን ሳይሆን ወንዶቹን ነው በአብዛኛው ይመለከት የነበረው እና አጫጭር ኮርሶች ወደ ውጭ ሀገርም የሚሄድ እዚህ ሀገር መጥተው ኮርስ ሲሰጡ በአብዛኛው ለወንዶቹ ነው። ስለዚህ ሴቶቹ እድል ስለሌላቸው ሴቶችን እድል የሚያገኙበት መንገድ ለመፈለግ ስልጠና እንዲያገኙ ማህበሩ ስልጠና ሁኔታዎችን ነው ዋናው ዓላማው ሴት ጋዜጠኞች ስልጠና እንዲያገኙ ማድረግ።
ማህበሩ ከተመሰረተ በኋላ የነበረውን የመጀመሪያውን 10 ዓመት ወርቃማ ዓመታት በማለት የሚጠሩት ደግሞ አንጋፋዋ ጋዜጠኛ እንዲሁም የማህበሩ የችግር ዘመን የቦርድ ሊቀመንበርና በጎ ፈቃደኛ ሆነው የዘለቁት ሰሎሜ ደስታ ናቸው።
1991 ዓመተ ምህረት ነው የተመሰረተው። 10 አመት ወርቃማ ጊዜ ነበር ማለት ይቻላል። ብዙ ነገሮችን ያፈራበት ጊዜ ነበረ። በተለያዩ ርዕሰ ጉዳዮች ላይ ስልጠናዎች አባሎቹ ሲሰጥ ነበር። ከሀገር ውስጥም ከሀገር ውጭም training ኦችን እንዲያገኙ ያደርግ ነበር። ለሶስተኛ ወገን የመስራት ተግባራት ነበሩት። ለምሳሌ መጽሐፍ ማሳተም፣ ስልጠናዎችን ለፓርላማ ሴቶች መስጠት፣ ለእጩ ተወዳዳሪዎች እንደዚሁ ቅስቀሳ እንዴት ማድረግ እንደሚችሉ የ communication ክህሎት እስከ መስጠት ድረስ የሄደ ነበር። በህጻናትም ጉዳይ ላይ code of ethics አውጥቷል። ማለትም የወሲብ ጥቃት ወይም ደግሞ የአካላዊ ጥቃት፣ የተለያዩ ጥቃት የደረሰባቸውን ህጻናት ጉዳይ እንዴት ነው የምንዘግበው በሚል አራተኛ ኢትዮጵያ ሆና ሶስት የአፍሪካ ሀገሮች ጋር በመሆን በኦክ ፋውንዴሽን አማካኝነት code of ethics አውጥቶ distribute አድርጓል። ይሄ ከ10 ዓመት በፊት የነበሩ ናቸው። ዋና ዋና ስራዎቹ ነው ይሄንን የምለው። ህንደኬ የሚል መጽሐፍ ማሳትሟል። ያ ህንደኬ ስም አሁንም ያሉ ሞዴል ሊሆኑ የሚችሉ ሴቶች ታሪክ የያዘ ነው።
ይሁን እንጂ በ2001 ዓ.ም. የበጎ አድራጎት ድርጅቶችና ማህበራት አዋጅ መውጣትን ተከትሎ ተቋሙ 10 በ90 በተሰኘው እርዳታና ድጋፍን የማስተባበር አዋጅ ምክንያትና ለሶስተኛ ወገን መስራት አትችሉም በሚል በመጣ መመሪያ ምክንያት እንቅስቃሴዎቹ ተገድበውና በሞት ሽረት ትግል ውስጥ በመሆን ተከታዮቹን ዓመታት እንዳሳለፈ ሰሎሜ ያነሳሉ።
እነዚህን ስራዎች ሲሰራ የነበረ ማህበር በነበረው ህግ ምክንያት ግን ቢሮ ላለመዘጋት ጥረት ተደረገ እንጂ ብዙ ነገሮቹ ተበላሽተው ከመጣው የህጉ መሻሻል እና የሀገራዊ ለውጡ ጋር በተያያዘ ከመጡት ሌሎች ጋራ የኢትመባሴባም እንደገና ማንሰራራት ላይ ነው ያለው። አሁን በጥሩ track ውስጥ ነው ማለት እንችላለን።
ህብተ ተስፋዬ የስርዓተ ጾታ ባለሙያና የቀድሞ ጋዜጠኛ ናት። ማህበሩ ጋዜጠኝነትን እንድትወድና ለስርዓተ ጾታም ግንዛቤ እንድታዳብር በማድረግ አሁን ላለችበት የስራ ዘርፍ ትልቅ አስተዋጽኦ አበርክቶልኛል ትላለች።
ኖርዌይ መንግስት ስፖንሰር የሚያደርገው የ exchange program ነው። አራት አገሮች ላይ ነበረ ያኔ፣ ኬንያ፣ ታንዛኒያ፣ ዛምቢያ እና ዩጋንዳ። ሴት ጋዜጠኞች እንቀያየራለን። በዋነኛነት የተጠቀምኩት እሱን ፕሮግራም ነው። በዚህ ማህበር ውስጥ አባል መሆኔ እንደገባው ስለነበረ ጋዜጠኝነት ለእኔ የሚሆን ነው ማይሆን ነው የሚለውን ጥርጣሬን more senior የሆኑ፣ በጣም በድምጽ የምናውቃቸው፣ በምን የሬዲዮ ሄራልድ ላይ የሚሰሩ senior የሆኑ ሰዎች ስለነበሩ belongingness እንደዛ አይነት ስሜት ነበረው። ደስ ይል ነበር። ያኔም active ነበረ። ስለዚህ more profession ኑን የመላመድ የመውደድ ፈጥሮብኛል ለእኔ። Exchange ፕሮግራሙ ስልጠና አይደለም፣ ስራ ነው። ሴቶችን በተመለከተ፣ ህጻናትን በተመለከተ፣ ሴት ልጆችን በተመለከተ ሰዎችን በመጠየቅ ብቻ ሳይሆን research በመስራት አሀ የሚል ግንዛቤ ነው ያዝኩት። ያኔ ነው እንግዲህ የስርዓተ ጾታ ምን ይመስላል በህጻናት ላይ በሴቶች ላይ የሚለውን በደንብ awakened ሆኜ የመጣሁት።
ይሄ ማህበር ሴት ጋዜጠኞች የሴቶችና ህጻናቶችን ጉዳይ በመውሰድ በተሻለ እንዲጠይቁና እንዲዘግቡ እንዲሁም ደግሞ እንዲወከሉ በማድረግ ጠንከር ያሉ ሪፖርቶችን እንዲሰሩ የሚጥር ሲሆን፣ ሴት ጋዜጠኞች ራሳቸውን በማብቃት የራስ መተማመናቸውን እንዲያዳብሩ ማድረግም ይጥራል። በቀጣዮቹ ካሉት እቅዶች ውስጥ ከብዙ በጥቂቱን ጋዜጠኛ ሰሎሜ ደስታ እንዲህ አብራርተዋል።
የኛ term እያበቃ ነው ያለው። ይሄ ማለት ማህበሩን በጣም በጉስቁልናው ጊዜ አብረን ቆይተን አሁን እየተነሳሳ ባለበት ሰዓት ነው የሚሄድ አይደለም ያለው። አዲሱ ቦርድ ግን እንዲሰራና አብረን እንድንሰራ የምንፈልገው ለምሳሌ አሁን አንዱ የምናደርገው ነገር ምን ያህል ሴት ጋዜጠኞች አሉ፣ ብሔራዊ data የለንም፣ በቁጥር ማወቅ እንፈልጋለን። ምንስ ነው የሚፈልጉት፣ መሰልጠን የሚፈልጉት በምንድን ነው? ሚዲያ አካባቢ የምናየው specialization የሚባል ነገር የለም። በደንብ ሰርጸው ለአንድ ነገር ትንታኔ ለመስጠት በጣም ጥቂት በጣት የሚቆጠሩ ናቸው ያሉት እና ሴቶች አካባቢ ደግሞ እንዲወጡ ለማድረግ የተለየ specialization ምን ይፈልጋሉ፣ በተለያዩ መንገዶች የሚደርሱባቸውን ችግሮችን ምንድን ናቸው ብለው እንዲነግሩን database ለመስራት ከፕላን ኢንተርናሽናል ጋር ተፈራርመናል። ከታቸው አካላት ምን ማሻሻል ሊያደርጉ ይገባሉ ሚዲያና ሴቶችን በተመለከተ የሚሉ ውሳኔዎች ላይ ለመድረስ ወይም ደግሞ ፕሮጀክቶችን በዚሁ ላይ ተመርኩዘን ለመቅረጽ ይሄ ጥናት ልናደርግ ነው። ሌላው editorial ፖሊሲውን ማወቅ ራሱ አንድ ነገር ነው። ይህን ምን ያህሎቹ ናቸው editorial ፖሊሲያቸው ላይ የጀንደርን ጉዳይ የራሳዊ ጉዳይ ብለው ወይንም እንዲያስቡ እንዲመለከቱ በሚያደርግ መንገድ ተቀምጧል ወይ? Gender sensitive እንዲሆኑ የማድረግ ስልጠናዎችን ለሚዲያ management አካባቢ እንዲሰጥ እንዲችል፣ ለጋዜጠኞችም እንደዚሁ እንዲሰጥ ለማድረግ የሚያስችል እንግዲህ ጥናት ውጤት ለማድረግ እሱ እንዲሁ በእርግጥ አልተፈራረምንም፣ ግን proposal እንድናቀርብ ቀርቦልናል። Global Media Monitoring በዚህ በኩል እንረዳችኋለን ብለውናል።
የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር በተሻሻለው ሕግ መሰረት በድጋሚ ተነቃቅቶ አዳዲስ የቦርድ አባላትን መምረጥ፣ አባላትን ማሰባሰብና እንዲሁም ከተለያዩ ግብረሰናይ ተቋማት ጋር ሴት ጋዜጠኞችን ለማብቃት የመግባቢያ ሰነዶችን በመፈራረም ላይ የሚገኝ ሲሆን፣ በመደበኛና ኢመደበኛ መገናኛ ብዙኃን ላይ ያሉና እንዲሁም ተጨማሪ የተግባቦት ስራ ላይ የተሰማሩ ባለሙያዎችን በሙሉ በአባልነት እየተቀበለ እንዳለ ልናውቅ ችለናል። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።